በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሁላችሁንም ሰላም ልላችሁ እወዳለሁ። አትለይምና እናቱ እናታችን እመብዙሃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለሕማማት መታሰቢያ ክብረ በዓል ሁላችንም በሰላምና በጤና ሁላችን አደረሰን አደረሳችሁ። የአብይ ጾም መጨረሻው ክፍል ላይ ደርሰናል። እንግዲህ አነሳስቶን ያስጀመረን አስጀምሮን ደግሞ ለፍጻሜ እንግዲህ ያደረሰን እግዚአብሔር ይክበር ይመስገን። በዚህ ሕማማት እንደ እግዚአብሔር በጎ ፍቃድ ግብረ ሕማማት የሚለውን መጽሐፍ አነብላችኋለሁ። እንደ እግዚአብሔር በጎ ፍቃድ ማለት ነው። ሕማማት እንግዲህ የሚለው የስም ትርጓሜ ምንድን ነው? በሕማማት ሰዓት የሚፈቀዱ የማይፈቀዱ ምንድን ናቸው? ምንድን ነው ማድረግ ያለብን የሚለውንም አንዳንዱን ነገር አንስተን እንደ እግዚአብሔር በጎ ፍቃድ እንነጋገራለን። እንግዲህ ሕማማት የሚለው ቃል ሐመ ወይም ሐመመ ከሚለው የግዕዝ ግስ የተገኘ ሲሆን ሲበዛ ደግሞ ከብዙ ቁጥር ሲነገር ሕማማት ይሆናል። እንግዲህ መከራ ወይም ስቃይ ማለት ነው። ስለዚህ ሰሙነ ሕማማት ማለት የሕማም ሳምንት፣ ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ ስለኛ የከፈለው ክፍያ ሕመሙን የምናስብበት፣ ስቃዩን የምናስብበት፣ ስለኛ ተሰቃይቶ እኛን ያዳነበት የሚነገርበት፣ የሚታይበት፣ የሚፈጸምበት፣ የተፈጸመበት ሰሞን ነው። እንግዲህ ጌታችን ኢየሱስ ክርስቶስ የተቀበለባትን ሳምንት ሰሞነ ሕማማት በጾምና በጸሎት ማሰብ እንደሚገባ ከዚህም ጾሙን ይዘን እንደመጣ ነው ሁሉ በተለየ መልኩ እችን ሳምንት ደግሞ በርትተን የምንጸልይበት፣ በተለይ ትጉና ጸልዩ እንዳለን እስከ መጨረሻው ሰዓት በዚህ ሳምንት ትልቅ የበረከት ናት። ከሳምንቱ መጨረሻ ላይ ሕማሙን እያሰብን በእውነት እኛም ኃጢአት በደላችን እንደ አይሁድ ክርስቶስ የበደልነውን ነገር እያሰብን ስለ ራሳችንም አዎ እየተጸጸትን መጾም እንዳለብን የቤተክርስቲያን አባቶች ይነግሩናል። እነዚህም እንግዲህ በዚህ ምሳሌ የሚሆኑን ቅዱሳን ሐዋርያት ናቸው። ዛሬ እኛ እንግዲህ እንደምንጾመው ከአብይ ጾም ጋር ተያይዞም አልነበረም ሐዋርያት የጾሙት። ሰሞነ ሕማማትን ከመጾማቸው ቀደም ብለው አብይ ጾምን ይጾሙ ነበረ። እንግዲህ የአብይ ጾም ጋር ተያይዞ መጾም እና ሌሎችም ስርዓቶችን መፈጸም የጀመሩት ከዛሬ 600 ዓመት ገደማ የግብረ ሕማማት መጽሐፍ ላይ አሁን ዛሬ ላነብላችሁ የተነሳሁት እሱ ላይ ብዙ ይነግረናል፣ ይህንን ያስተምረናል። ስለዚህ በተለይ ደግሞ ከአብይ ጾም ጋራ ተጠጋግቶ እንዲቀመጥ የተደረገው በሶስተኛ ክፍለ ዘመን በተነሳው በዲሚጥሮስ ጻድቅ አማካኝነት ነው። ቅዱስ ዲሚጥሮስ ትንሣኤ ሰኞ ማክሰኞ ሲከበር ደስ አላለውም ነበርና ምን አለ ትንሣኤ እሁድን ባያልቅ ስቅለት አርብን ባይለቅ እያለ ከመመኘት አልፎ እግዚአብሔር በጾም በጸሎት ይለምን ነበረ። እግዚአብሔር ጥሩ ባህር ሀሳብ ወይም ቀመር ሰጠው። በዚህም ቀመር መሰረት ትንሣኤ መቼም መቼም እሁድን እንዳይለቅ ሆነ ማለት ነው። ስለዚህ ሰሞነ ሕማማት የሚታሰብባቸው 6 ቀናት ከደስታ ከጨዋታ ተለይተን ሕማሙንና ሞቱን የሚናገሩ መጽሐፍትን እያነበቡ መዝሙረ ዳዊትን፣ ውዳሴ ማርያም ከሰጊድ ጋር ሊደረሱ ይገባል። በተለይ በዚህ በሰሞነ ሕማማት የትኛው ጸሎት ነው የሚጸለየው፣ የትኛው ነው የማይጸለየው የሚሉ ጥያቄዎች በጣም ይዘወተራሉ። ከሚጸለዩት ጸሎቶች ትልቁ እና ዋናው የማይቀረው ሁሌም ውዳሴ ማርያም፣ በተለይ ቢቻላችሁ የሳምንቱን በአንድ ቀን ለማድረስ ብትሞክሩ ይቻላል። ደግሞ አዎ በየአንዱን ቀን የሳምንቱን በአንድ ቀን ማድረስ ይቻላል። የሰኞን፣ የማክሰኞን፣ የሮብን፣ የሐሙስን፣ የአርብን፣ የቅዳሜን፣ የእሁድን ሰኞ ውዳሴ ማርያምን በአንዴ ማድረስ፣ ሌላው 150ውን መዝሙረ ዳዊትን ማድረስ ይጠበቅብናል። እየከፋፈላችሁ አንዴ 20ውን፣ አንዴ 10ሩን፣ አንዴ 30ውን እያደረጋችሁ ቢቻላችሁ በአንድ ቀን ውስጥ ለመጨረስ ሞክሩ። ካልተቻላችሁ ደግሞ በሚቀጥለው ቀን ካቆማችሁበት እያደረጋችሁ አብዝታችሁ ስለ ክርስቶስ የሚታሰበውን የሚያሳስበውን ጸሎቶችን በደንብ ጨምራችሁ መጸለይ ይኖርባቸዋል ማለት ነው። ስለዚህ ከማይቀሩትና ከዋነኞቹ ግን ውዳሴ ማርያምና መዝሙረ ዳዊት ናቸው። ስለዚህ የመላእክት፣ የጻድቃን፣ የሰማዕታት መልካ መልክ አይነበቡም። አዎ አይነበቡም። ጸሎቱን በጨረሳችሁ ጊዜ 41 ኪርያላይሶን እያላችሁ በኋላ ላይ ያነብላችኋለሁ ምን ምን እያላችሁ እንደምትሰግዱ። በዚህ መልኩ ይህንን ሳምንት የበለጠ መጾም፣ የበለጠ ማጽናት፣ የበለጠ ራስን መግዛት በመንፈሳዊ ሕይወት ሆናችሁ እንግዲህ እግዚአብሔር እንዲባርከን የቀደመውን ሕይወታችንን እንዲመልስልን የምንጸልይበት ሰዓትና ጊዜ ነው። እንግዲህ ከዚህ በመቀጠል ደግሞ ግብረ ሕማማት የሚለውንም አንዳንዱን እያነበብኩ አብረን እንቆያለን። ይህን ፕሮግራም የምትከታተሉ የተወደዳችሁ የተከበራችሁ የቅዱሳን ዝክር ተከታታዮች በድጋሚ እንኳን አደረሳችሁ። Share፣ like በማድረግ ይህንን ፕሮግራም መቀጠል እንዳለባችሁ እነግራለሁ። በዚህ ሳምንት ምንም አይነት ምስክርነት አላቀርብም። ቅድም እንዳልኳችሁ የቅዱሳኑ ነገር እንደማይነገረው ሁሉ እናንተ ደግሞ ስለ እናንተ እንዲነገር ማለት ስለተደረገላችሁ እንዲነገር እንደማትፈልጉ ተስፋ አደርጋለሁና ይህንን ለብዙ ሰው share በማድረግ እንዲያውም ከቻላችሁ ሁለትም ሶስትም በደንብ ደስ በሚል ድምፅ ተቀርታችሁ መዝሙረ ዳዊትን፣ ውዳሴ ማርያም እያነበባችሁ ከላካችሁልኝ ያስገባለሁ። በዚህ መልኩ እጋራለሁ። ከዛ ውጭ ግን ይኸው እያዘጋጁ አቀርባለሁ። እናንተም በያላችሁበት ሆናችሁ በጸሎት አስቡኝ ደካማ ወንድማችሁን እላለሁ። እንግዲህ ግብረ ሕማማት ሳምንታቱም ደግሞ እንደዚሁ የተሰየሙ ናቸው። ሰሞነ ሕማማት ከሰኞ እስከ ቅዳሜ። ሰሞነ ሕማማት እንዳወቅነው እንዳልኩም ቅድምም የጾመ ሁዳዴ የመጨረሻው ሳምንት ነው። ጌታችን የመድኃኒታችን የኢየሱስ ክርስቶስ ሕማም የሚታሰብበት ነው። ካህናትም ምእመናንም በአጸደ ቤተ ክርስቲያን ተሰብስበው የሕማሙን ነገር የሚሰማውን ዜማ የሚያዜሙበት ግብረ ሕማም በመባል የሚታወቀው እንግዲህ መጽሐፍ የሚነበብበትና የሚሰሙበት በነግህ፣ በሰለስት፣ በስድስት፣ በተሰዓት፣ በ9 ሰዓት፣ በሰርክ፣ በ11 ሰዓት እየመላለሱ የሚሰገድበትና የሚጸለይበት ልዩ ሳምንት ነው። ከሆሳዕና ማግስት እስከ ትንሣኤ። በዚህም ሳምንት በተለይ ደግሞ ካህናት ጥቁር ልብስ ይለብሳሉ። ምክንያቱም ጌታችን የደረሰበትን መከራ ስቃይን፣ እንዲሁም የሰው ልጅ 5500 ዘመን በጨለማ ግዞት ይኖር እንደነበረ ለማዘከር ጭምር ነው። ስለዚህ ጥቁር ልብስ እንለብሳለን። ሀዘን ላይ ነው ያለነው። በሀዘን ላይ ደስታ የለም። በሀዘን ላይ መቼም ከዚህ በፊት እንደምናደርገው ምንም አይነት ነገር በዚህ ሳምንት እንዲያው ሌላው ቢከብዳችሁ እችን ሳምንት ክርስቶስ እንዳታሳዝኑ መጠንቀቅ ይኖርብናል። ጥቁር ማቅ ለብሰን ጥቁር ልብስ ለብሰን በእውነት ማሳለፍ አለብን። ማዘን አለብን። መስገድ አለብን። መጸለይ አለብን። ከብዙ ነገር መቆጠብ አለብን በዚህኛዋ ሳምንትና አባቶቻችንም ጥቁር ልብስ ለብሰው ይህንን በጨለማው ግዞት ወይም ዘመን የነበረውን ለማዘከር የጌታችን የመድኃኒታችን ኢየሱስ ክርስቶስን መከራና ሕመሙን በጽኑ እንድናስበው ያስተምሩናል። እንግዲህ ሐዋርያት ናቸው። ለእነርሱም የነገራቸው ደግሞ እሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ ሰሙነ ሕማማት የጌታችን የሕማማት ከማሰብ ጋር በርካታ ድርጊቶችን መፈጸማቸውን የምናስተውልበት የምናውቅበት ሳምንት ነው። ሰኞ በራሷ መርገመ በለስ የተፈጸመበት ነች። በዚህች ዕለት እንግዲህ ጌታችን ከቢታንያ ሲወጣ በተራበ ቅጠል ያለበትን በለስ ተመልክቶ ወደ በለሲቱ በቀረበ ጊዜ ከቅጠል በቀር ምንም ነገር ባለማግኘቱ ከአሁን ጀምሮ ለዘላለም ምንም ከአንቺ ፍሬ አይበላ በማርቆስ ወንጌል ምዕራፍ 12 ቁጥር 14 ላይ በማለት ስለረገማት መርገመ በለስ የተፈጸመበት ሰኞ ይባላል። ይህን ቀን አንጽሖተ ቤተ መቅደስም የፈጸመበት ሰኞም ይባላል። ጌታ ወደ ቤተ መቅደሱ ሄዶ በቤተ መቅደስ የሚሸጡትንና የሚለውጡትን ቤቴ የጸሎት ቤት ነው ትባላለች በማቴዎስ ወንጌል ምዕራፍ 21 ቁጥር 13 ላይ በማለት የተናገረበት ነው። ምክንያቱም እንግዲህ በለስ የተባለችው እስራኤል ነች፣ ፍሬ አላፈሩም። እንግዲህ በለስ የተባለው ኃጢአት ነው። በኃጢአት ውስጥ ፍሬ የለም። ዛሬ እኔና እናንተ ሁላችን ንስሐ ልንገባ ከቀደመው ግብራችን ከቀደመው ኃጢአታችን ተመልሰን ወደ ንጽህና የምንመለስበት ሰዓት ነው። ይሄ የጠቆረውን ሕይወታችንን የምናነጻበት ሰዓት ነው። ይሄ ሰዓት ከተረገሙት መካከል እንዳንሆን መለየት ያስፈልጋል። እችን ሳምንት የእውነት እግዚአብሔርን ይቅር በለን ልንለው ይገባል። ከወጉት ጋራ እኩል አብረን ክርስቶስን የምንወጋበት ሰዓት አይደለም። ስለዚህ ቤቴ የጸሎት ቤት ትባላለች። እንግዲህ በቤቱ ውስጥ ብዙ ንግድ ይነግዱ ነበረ። ዛሬም በቤተ ክርስቲያን ብዙ ንግድ ይነግዳሉ። ነጋዴዎች የተስፋፉበት ነው። በተለየ በረቀቀ ስራቸው የሚገለጹበት ነጋዴዎች በክርስቶስ ቤት። ስለዚህ ክርስቶስ ጅራፉን አንስቶ ገርፏቸዋል። ክርስቶስ አሁንም ይገርፋቸዋል፣ ግን እነሱ አልሰማም። እስከ መጨረሻው ድረስም ያጠፋቸዋል፣ አጥፍቷቸዋል፣ አስወጥቷቸዋል። ስለዚህ ይሄንን የምንዘክርበት አንዱ ሰኞ ነው። ሰኞን በዚህ መልኩ እናሳልፋለን። ስለዚህ በዚህ በግብረ ሕማማት በሆሳዕና ምሽት ጀምሮ የሚነበበው በሆሳዕና ምሽት በቅድስት ቤተ ክርስቲያን ካህናት ይሰብሰቡ፣ 150ውን የዳዊት መዝሙር ይድገሙ። ካህኑ በግዕዝ ዜማ ቅዱስ ይበል፣ ሕዝቡም እግዚአብሔር ብለው ተቀብለው እስከ መጨረሻውም ይበሉ። በአንድ ሀሌታ ዋዜማ ስሙ አማኑኤል የሚባል እርሱ እግዚአብሔር ፀሐይን ወደ መግቢያው የሚያሰናብት ጨረቃም በጊዜው ጊዜ ይመልሳል። የጌትነቱን መውደድ ላይህ ሰማያትን ሸፈነ፣ ምስጋናውም ምድርን መላ። ካህን መስተበቁዕ ይበል ለእግዚአብሔር ምድር መልአ ፈንታ ሰብህዎ ለእግዚአብሔር እምሰማያት በል። በእግዚአብሔር ንገስ ፈንታ ሰብህዎ ለእግዚአብሔር ስብሐት ሐዲስ በል። እግዚኦ ጸራህኮ ፈንታ ሰብህዎ ለእግዚአብሔር በቅዱሳን በል ይላል። ይህንን ካህናቶች ይፈጸማሉ። እዛው ላይ የሚነበበው የነቢዩ ኢሳይያስ ትንቢት ምዕራፍ 48 ከቁጥር 12 እስከ 23 ያለው ይነበባል። እኔ እስራኤል ብዬ ጠራሁህ፣ ያዕቆብ ስማኝ። ቀዳማዊ ድህራዊ ፈጣሪ ለዘላለም እኔ ነኝ። እጅ ወይም ስልጣኔ ምድርን ፈጠረቻት፣ ስልጣኔም ቀኝ ሰማይን አጸናቸው። እጠራቸዋለሁ፣ በአንድነት ወደ እኔ ይመጣሉ። ሁሉም ተሰብስበው ይሰማሉ። ይህን ማን ነገረ? አንተን በመውደድ የከለዳውያንን ልጆች አጥፋ ዘንድ በባቢሎን ላይ ፍቃድህን ያደረግኩ አይደለምን? እኔ ተናገርኩ፣ እኔም ጠራው፣ ከባቢሎንም አመጣኋችሁ። ወደ እኔ ኑ፣ ይህንን ስሙኝ ያልኩ ረዳኋችሁ። ከጥንት ጀምሮ በቆይታ አልነገርኩምና አልተናገርኩምና መከራውም ቢደረግባቸው እኔ በዚህን እንዳለሁ አወቁ። አሁን ግን የሚሆን እግዚአብሔር ላከኝ፣ ሕይወቱ መንፈስ ቅዱስ ነው። ትንቢተ ኢሳይያስ ምዕራፍ 45 18 19። ያዳነህ የተቤዠ እስራኤል የሚያጸና እግዚአብሔር እንዲህ ይላል፣ ፈጣሪህ እኔ ነኝ። እረፍት ወደምታገኝባት ወደ ኢየሩሳሌም የምትሄድባትን ጎዳናንም አሳየው። በመዝሙር 32:8። ትእዛዜንስ ብትሰማ ሰላምህ እንደ ፈሳሽ ጽድቅ እንደ ባህር ማዕበል በሆነ ነበረ። ዘርህ እንደ ባህር አሸዋ እንደ ትቢያም በበዛ ነበረ። አሁንም ፈጽማችሁ እንዳትጠፉ ከከላውዲዮስ እየሸሻችሁ ከባቢሎን ውጡ፣ የተድላ የደስታ ቀን ተናገሩ። ዘፍጥረት 22:17። ይህ ነገር ይሰማ፣ እግዚአብሔር ባሪያው ያዕቆብን እንዳዳነው ብላችሁ እስከ ምድር ዳርቻም ድረስ ተናገሩ። በምድረ በዳም ውሃን ቢጠሙ ውሃ ከዓለት ድንጋይ ያመነጨላቸው፣ ድንጋይ ውሃን ታስገኛላቸዋለች፣ ፈሳሽም ይፈሳል፣ ወገኖችም ውሃን ይጠጣሉ። እግዚአብሔር እንዲህ ወዲህ ድሆች ደስ ይላቸዋል። ኢሳይያስ 47:12። የነቢዩ ናሆም ትንቢት። የናሆም ትንቢት በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ይሁንና እግዚአብሔር ቀናተኛና ተበቃይ አምላክ ነው። እግዚአብሔር ተበቃይና መዓትን የተመላ ነው። እግዚአብሔር ተቃዋሚዎቹን ይበቀላል፣ ጠላቶቹም ቁጣውን ይጠብቃሉ። እግዚአብሔር ትዕግስተኛ ኃይሉም ታላቅ ነው፣ በደለኛውንም ንጹሕ ነህ አይልም። እግዚአብሔር በወጀብና በአውሎ ንፋስ ውስጥ መንገድ አለው፣ ደመናም የእግሩ ትቢያ ነው። ባህሩን ይገስጻል ያደርቃትማል፣ ወንዞችንም ሁሉ ያደርቃል። ባስናን ቀርሜሎስ ላልተዋል፣ የሊባኖስም እባብ ጠውልጓል። ተራሮቹ ከእርሱ የተነሳ ታወኩ፣ ኮረብቶቹም ቀለጡ። ምድርና ዓለም የሚኖርበትም ሁሉ ከፊቱ ተናወጡ። በቁጣው ፊት የሚቆም ማን ነው? የቁጣውንም ትኩሳት ማን ይታገሳል? መዓቱ እንደ እሳት ይፈሳል፣ ከእርሱም የተነሳ አለቶች ተሰነጠቁ። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው፣ በእርሱ የሚታመኑትም ያውቃሉ። ስፍራዋን ግን በሚያጠቅለቅልቅ ጎርፍ ፈጽሞ ያጠፋል፣ ጠላቶቹንም ወደ ጨለማ ያሳድዳቸዋል። ምስባክ። ዲያቆን ከወንጌል አስቀድሞ በመዝሙር 8 ቁጥር 2 ላይ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኤ ከመ ተንስቶ ለጸላኤ ወለገፋኤ፣ ከሕፃናት አንደበት ምስጋናን አዘጋጀ፣ ስለ ጠላት ደስ አይበለው፣ ጠላትና ገፊውን ታጠፋው ዘንድ። በማቴዎስ ወንጌል ምዕራፍ 20 ከቁጥር 20 እስከ 28። ከዚህ በኋላ የዘብዴዎስ ልጆች እናንተ ልጆች ጋር መጥታ እየማለደች ሰገደችለት። ምን ላደርግልሽ ትወጃለሽ? አላት። እነዚህ ልጆቼ በመንግስትህ አንዱ በቀኝህ አንዱ በግራ እንዲቀመጡ አድርግልኝ አለችው። ጌታ ኢየሱስ ክርስቶስ መልሶ የምትለምኑትን አታውቁም። እኔ የምጠጣውን ጽዋ መጠጣት ትችላላችሁን? እኔ የምጠመቃትን ጥምቀትስ ትጠመቃላችሁን? አላቸው። አዎን እንችላለን አሉት። እርሱም ጽዋዬንስ ትጠጣላችሁ፣ ጥምቀቴንም ትጠመቃላችሁ። በቀኝና በግራዬ መቀመጥን ግን በሰማይ ያለው አባቴ ካዘጋጀላቸው በቀር እኔ የምሰጥ አይደለሁም አላቸው። አስሩም ሰምተው በሁለቱ ወንድማማቾች ላይ አንጎራጎሩ። ጌታ ኢየሱስ ጠርቶ አሕዛብን መኳንንቶቻቸው እንዲገዟቸው ታላላቆቹም እንዲሰለጥኑባቸው አታውቁምን? አላቸው። ለእናንተ ግን እንዲህ አይደለም። ከእናንተ የበላይ ሊሆን የሚወድ አገልጋይ ይሁናችሁ። ከእናንተ አለቃ ሲሆን የሚወድ ሎሌ ይሁናችሁ። የሰው ልጅ ሊያገለግል ሰውነቱን ለብዙዎች ቤዛ አድርጎ ሊሰጥ እንጂ ሊያገለግሉት አልመጣምና። ከወንጌል በኋላም ይሄ ይነበባል። የአዳም ክብር ከምትሆን በዚች በሆሳዕና እሁድ ወዲህ ስለ መድኃኒታችን ስለ ንጉሳችን ኢየሱስ ክርስቶስ ወንጀለኞች አይሁድ የተጠራጠሯት መጠራጠር እሷ ይህች ናት።
እርሷ ጌታችን እንደ ምድራውያን አምሳል በነገስታት ብዙ ሕዝብ የሚያጅበውና እንዲሁም ብዙ የጦር ሰራዊት የጦር መሳሪያ በመያዝ በቀኝ ከግራ የሚከተለው ይመስላቸው ነበርና። እንዲሁም የዘብዴዎስ ልጆች የዮሐንስና የወንድሙ የያዕቆብ እናት ትጠራጠር ነበረ። ተጠራጥራም በሕዝቡና በደቀ መዛሙርቱ ፊት ወደ መድኃኒታችን መጣች። ከልጆቿ ጋራም ሰገደችለት። ከእርሱም ዘንድ እንዲህ ስትል ለመነች፦ አቤቱ ልመናዬን ሰምተህ እነዚህ ሁለት ልጆቼ በመንግሥት ውስጥ አንዱ በቀኝህ አንዱ በግራ እንዲቀመጡ አድርግልኝ አለችው። ምሕረቱ ብዙ ወደሚሆንና የዓለምን ሁሉ ደህንነት ወደሚወድ ይቅር ባይ ወደሆነ ጌታ አድምጡ። እኔ እጠጣው ዘንድ ስለ እርሱ የመጣሁለትን ጽዋ ትጠጡ ዘንድ ትችላላችሁን? አለ። የምጠመቃትንስ ሁለተኛዋን ጥምቀቴን ትጠመቃላችሁን? አለ። አሁን እንችላለን አሉት። ጽዋዬስ ትጠጣላችሁን? ጥምቀቴንስ ትጠመቃላችሁ? ቀኝና በግራዬ መቀመጣችሁን ግን የምፈቅድ እኔ ብቻ አይደለሁም። በሁሉ ቦታ ምሉ የሆነ ሰማያዊ አባቴ ፈቃዱን ለሚፈጽም ለመረጥኳቸው ያዘጋጀችውን የሚሰጥ እርሱ ነው እንጂ አላቸው። ሁለቱም ወንድማማቾች ይህን በሰሙ ጊዜ ዝም ብለው ሄዱ። በቸርነቱ ብዛት መድኃኒታችን ክርስቶስ ሰው ሆኖ መከራ ተቀበለ። በመከራውም አዳነን። ፈጽሞ እናመስግነው፣ ስሙንም በአንድነት ከፍ ከፍ እናድርግ። እርሱ ይቅርታው፣ ገናንነቱ፣ ምሕረቱ ይደረግልን። አሜን አሜን። በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል ደግሞ ሰኞ ሌሊት በ1 ሰዓት ላይ የሚነበበው ትንቢተ ሶፎንያስ ምዕራፍ 1 ከቁጥር 1 እስከ 12 ያለውን ነው። ያው እናንተ አንብቡ። ከዛ የአባቶቻችን ሃይማኖት አለ፣ ምዕራፍ 7 ከቁጥር 1 እስከ 9 ይነበባል። ከዚህ በመቀጠል ደግሞ ተአምረ ማርያም ይነበባል። ልመናዋ ክብሯ በእኛ ላይ ለዘላለም ይደርብንና በሁለት ወገን ድንግል የምትሆን አምላክን የወለደች ንጽሕት ድንግል እመቤታችን ማርያም ያደረገችው ተአምር ይህ ነው። ለአባ አሞኒ ስሙ ብሆር የሚባል ረድእ ነበረው። ይህም መነኮስ ፍጹም ተሐራሚና መንፈስ ቅዱስ ያደረበት ነበረ። ብዙ ጊዜም ታላላቅ ነገርን የሚያይ ነበረ። ከዚህም በኋላ አባ ብሆር ከአባ አሞኒ ዘንድ አንድ ጊዜ ወጥቶ ወደ በረሃ ሄደ። በግንባሩም ተደፍቶ ሳይበላና ሳይጠጣ ቀና ብሎም የፀሐይን መውጣትና መግባት ሳያይ በበረሃ በእግዚአብሔር ፊት ወድቆ 40 ቀንና 40 ሌሊት ኖረ። በ40ኛውም ቀን ፍጻሜው የእግዚአብሔር እናት ከሁለት ወገን ድንግል የሆነች ንጽሕት ድንግል ማርያም በማይመረመር ክብር እጅግ ብርህት ሆና ተገለጸችለት። በዚህ ክቡር ሆና ባየኋት ጊዜ እኔ ፈርቼ በፊቷ በምድር ላይ ወደቅኩ አለ። እርሷም አነሳችኝ፣ የታመነች የእግዚአብሔር አገልጋይ ብሆር ሆይ በጌታዬ ኃይል በርታ ጽና አለችኝ። እኔም በዚህ በታላቅ ክብር ውስጥ ያለሽ አንቺ ማነሽ አልኳት። እርሷም ስሙ ሕይወት የሚባል የሰማይና የምድር ጌታ ከእኔ ሰው ሆኖ የተወለደ እናቱ ማርያም እኔ ነኝ። ዓለምን አዳነ ድረስ መከራን የተቀበለ አሁንም የልጄ የኢየሱስ ወዳጅ ብሆር ሆይ አንተ የታመንከውን ክርስቶስ ታይ ዘንድ ተነስ አለችኝ። እኔም ወደ ምስራቅ ስመለከት ከሰማይ ላይ የብርሃን ሰረገላ አራቱ ኪሩቤል ተሸክሞት በላዩ ቸሩ መድኃኒታችን ተቀምጦ አየሁኝ። እልፍ አእላፍ የብዙ ብዙ የሚሆኑ የመላእክት ሰራዊት ያመሰግኑት ነበረ። እኔም ያን ጊዜ አባ ብሆርና አሞኒ በዓለም ያለውን ክፉ ነገር ሁሉ ተዋግታችሁ ድል የምታደርጉ ብርቱዎች ልባችሁን አጠንክራችሁ በማቸነፍ እስከ ዕድሜያችሁ መጨረሻ ኑሩ እያለ እንደዚህ ሲናገረኝ ሰማሁት። ከዚህ በኋላ ከእኔ ዘንድ ወደ ሰማያት ወጣ። ወዳጆቼ ሆይ ስለ ጽድቅ ስለ እውነት የሚደክሙትን ጻድቃን እንደምትጎበኛቸውና እንደምትገለጽላቸው ልጇን ኢየሱስንም እንደምታሳያቸው እወቁ። በሁለት ወገን ድንግል የሆነች አምላክን የወለደች ቅድስት ንጽሕት እመቤታችን ማርያም ለአባ ብሆር እንደ ተገለጸችለት ለእኛም ትገለጽልን። ልጇን ኢየሱስን እንዳሳየችው እንደ እርሱ ታሳየን። ልመናዋ ክብሯ ከኔ ከኃጥኡና ከእኛ ከሁላችን እዚህ ከተሰበሰብነው ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ማርያም ሆይ ተአምርሽን እናከብረዋለን፣ ከከበረ ወንጌል አናሳንሰውም። መመኪያችንና ከጥፋት የሚያድነን እርሱ ነውና። ከእርሱም አንዲት ቃል ከምትነጥብና ከምትጠፋ የሰማይና ምድር ማለፍ ይቀላል። አሜን። ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበለን። እንዲህም ብለን ቅዱስ የሆነውን ስሙን አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ ተአምረ ኢየሱስ እናነባለን። ወንጌላዊት ሃይማኖታቸው ውስጥ የሚደርስባቸው መከራ በማስገንዘብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ድንቅ ተአምር ይሄ ነው። ይቅርታው ቸርነቱ ከኔ ከኃጥኡና ከእኛ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑርና እናንተ ውስጥ እያንዳንዱ ለአንበሶች የሚሰጥ አለ፣ በሾተል የሚታረድ አለ፣ ከእናንተ ውስጥ በመጋዝ የሚተረተር አለ፣ ወደ ጥልቅ ባህርም የሚጣል አለ፣ በእንጨት ላይ የሚሰቀል አለ፣ በድንጋይ የሚወገር አለ። በዚያም ወራት ልጆቻቸው በስማቸው ትንቢት እስከሚናገሩ ድረስ በሃይማኖት የሚጸኑ ሰዎች ላይ መንፈሴን አሳድራለሁ። እኔ ካደረግኩት ተአምራት የሚበዛ ከስጋቸው ላይ ተአምራትን አሳያለሁ። ወንድሞች ሆይ በመከራ ዘመን ደስ ይበላችሁ፣ በእርሱ መታገሳችሁ መንግሥቴን ትወርሳላችሁና። የሚያምኑብኝ ቢያዝን ቢተክዝ እንኳ እኔ ከእርሱ ጋር እሆናለሁ፣ አረጋጋውማለሁ። ጥቂት ቀን ከእናንተ ጋር እኖራለሁ፣ ከእናንተ ዘንድ እሄዳለሁና ጥቂት ቀን አታየኝም፣ ሁለተኛም ወደ እናንተ እመለሳለሁ። በስሜ የለመናችሁትን ሁሉ አባቴ እንደሚሰጣችሁ እወቁ። በስሜ ከእናንተ ውስጥ ሁለት ሆነው ቢሰበሰቡ እኔ ሦስተኛ ሆኜ በመካከላቸው እገኛለሁ። አስቀድሞ በእኔ ባትሰነካከሉብኝ ኖሮ ሁለተኛ እስከምመጣ ድረስ ከእናንተ ውስጥ ማንም ከዚህ ዓለም ባልተሰደደ ነበረ። ቁጥራችሁ በአባቴ ዘንድ የተጠበቀ እንደሆነ ሰማችሁ፣ በሕይወት በጽሑፍ የተጻፈ እንደሆነ እወቁ። ወደ እናንተ ተመልሼ እስክመጣ ድረስ እኔ እጠብቃታለሁና ከራሳችሁ ጸጉር አንዲት ስንኳ አትወድቅም። አሕዛብ ደስ እንደሚላቸው እናንተ ግን እንደምታዝኑ እንደምትተክዙ እወቁ። እናንተ በዚህ ዓለም ውስጥ ከሚኖሩ አሕዛብ አይደላችሁምና ከእነርሱ ወገን ሆናችሁስ ቢሆን ተድላ ደስታችሁ እንደነሱ ደስ ባላችሁ ነበረ። ነገር ግን እናንተ ከተዘጋጀላችሁ ከሚመጣው ዓለም ውስጥ ናችሁና እነሆ አዘዝኳችሁ። ጽኑንም በምስራቅና ከምዕራብ ሰዎች ጋር ሰልፍ የሚሆንበት ጊዜ ከመድረሱ አስቀድሞ ነቅታችሁ ትኖሩ ዘንድ ዳግመኛ አዛችኋለሁ። አራዊት ሁሉ የሰውን ልጅ ይፈሩታል፣ እነርሱ ይደነግጣሉ፣ እርሱም ነግሶባቸው ይኖራል ብሎ ነቢዩ ዳንኤል እንደተናገረው መንግስታት ሁሉ እንደሚጠፋና እንደሚያልቅ እወቁ። በስሜ የሚለምኑ ግን መንግስታቸው ለዘላለም አያልፍም። ከእናንተም እስከ ዓለም ዳርቻ ውስጥ ድረስ ሰዎችን በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው። ያመነ የተጠመቀ ለዘላለም ይድናል። ያላመነ ያልተጠመቀ ግን የአለቆችና የባለስልጣኖች መንግስታቸው በተሻረ ጊዜ በሁለተኛ ሞት ይሞታል። ባልጠረጠራችሁት ሰዓት እንደ ሌባ ይመጣልና ጠላት ሞትን ተጠንቅቃችሁ ጠብቁ። ለኮራዚ ወዮለት፣ ለቤተ ሳይዳ ወዮላት፣ እጽፍ ድርብ ወዮታ የሚገባት ቅፍርናሆም ወዮላት። እስከ ሰማይ ብትወጣ ወደ ሲኦል በታች ትወርድ ዘንድ አላትና። በባቢሎንና ፋርስ እንደሚጠፋ ጨለማ ወይም መከራ ከወደ ሰሜን አገር እንደሚመጣ ምድርም እንደምትጨልም እወቁ። ያን ጊዜም የቁጣዬ በትር የሚያምኑብን ሁሉ ላይ ይቃጣል። የፋርስ መንግስትና በዙሪያውም ያሉ ነገስታት ሁሉ ያልፋሉ። ይቅርታውና ቸርነቱ በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ አሜን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከዚህም በቀጠል ዲያቆኑ ወንጌል በፊት መዝሙረ ዳዊትን መዝሙር 26 ቁጥር 6 እስከ 7 ያለውን ያነባል። እግዚአብሔርን ፍጻሜ አመሰግናለሁ። አቤቱ ወደ አንተ መመለሽን የለመንኩትን ልመናዬን ስማኝ፣ ልቦናን ይቅር በለህ ልመናዬን ስማኝ ይልሃል። ሕዝቡ ይህን ይቀበሉ። ከዛም ቀጥሎ የዮሐንስ ወንጌል ይነበባል። የዮሐንስ ወንጌል ምዕራፍ 12 ከቁጥር 20 እስከ 36። እንግዲህ ቤተክርስቲያን ለማታገኙ በስደት ዓለም ያላችሁ መጽሐፍ ቅዱስ ጸሎት መጽሐፋችሁን በዚህ መልኩ ተጠቀሙ። ከወንጌል በኋላም ሰኞ ሌሊት በ1 ሰዓት ከወንጌል በኋላ የሚነበበው ከጨረቃ በላይ የሆነ ፀሐይ በወጣ ደምቆ የብርሃኑ ጮራ በምድር ላይ በተዘረጋ ጊዜ ሰዎች ሁሉ ከፍቅራት የተነሳ ብርሃኑን ያዩ ዘንድ ይመኙ ነበርና ከሰዎች ጋር አንድ ሆኖ የተመላለሰና በተገዢ ሥጋ የተገለጠ የእውነት ፀሐይ አምላካችን ክርስቶስ ምን ያህል እጅግ ከፍ ከፍ ይላል ይሁን። ይልቁም ወደ በዓሉ የመጡ የግሪክ ሰዎች የክብሩን ገናናነት ባዩ ጊዜ የቤተ ሳይዳው ፊልጶስን ጌታ ኢየሱስን እናየው ዘንድ እንወዳለን አሉት። ፊልጶስም ወደ ጌታ ኢየሱስ መጥቶ ነገረው። ጌታ ኢየሱስ የሰው ልጅ ክርስቶስ በመስቀል የሚገለጥበት ጊዜው እነሆ ደረሰ አለ። በዚች ቀን አዳኝ ስለሆነ ሞቱ ምልክት ተጀመረች። እነዚህም የአይሁድ ሕዝቦች ከእነዚህ ከሌሎች ሕዝቦች ጋር ቃሉን ሰሙ። ከዚህ በኋላ መድህን ጌታ መለሰላቸው፣ የብርሃን ልጆች ትሆኑ ዘንድ ብርሃንን ከእናንተ ጋር ሳለ በብርሃን እመኑ ብሎ ምሳሌ ነገራቸው። እኛም አብ ወደ ዓለም የላከውን እውነተኛ ብርሃን እንደሆነ ፍጹመን እንመን። በጨለማና በሞት ጥላ ውስጥ ለሚኖሩ ለእኛ የመለኮቱን ብርሃን አብርቶልናልና። በድንቁርና ሁነን ከበደልነው በደላችን አንጽቶ ወደ ቀደመችው የልጅነት ክብር ከፍ ከፍ አደረገን። መድኃኒታችን ክርስቶስ ሰው ሆኖ መከራ ተቀበለ፣ መከራውንም አዳነን። አሜን። ከዚህ በመቀጠል ደግሞ ሰለስት ስማኒ እግዚኦ ጸሎቴ ሀሌሉያ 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 የሚለውን ይቀጥላል። ከዛ ሰኞ ሌሊት በ3 ሰዓት ላይ ለከ ኃይለ ለከ ኃይለ ክብር ወስብሐት ወእዘዝ ለዓለም ዓለም፣ ለአንተ ኃይል፣ ክብር፣ ጌትነት፣ ገዥነት ለዘላለሙ ገንዘብህ ነው። ፈጣሪ አማኑኤል ሆይ ኃይል፣ ክቡር፣ ጌትነት፣ ገዥነት ለዘላለሙ ያንተ ነው። ጌታዬ ኢየሱስ ክርስቶስ ሆይ ኃይል፣ ክብር፣ ጌትነት፣ ገዥነት ለአንተ ይገባል ብለው አባታችን ሆይ እንላለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል ትንቢተ ሶፎንያስ ምዕራፍ 1 ከቁጥር 14 እስከ 18 ይነበባል። ከዛም ቀጥሎ ኤርምያስ 4:19 ይነበባል። ሃይማኖተ አበው የአባቶች ሃይማኖት ምዕራፍ 11 ከቁጥር 10 እስከ 16 ይነበባል። ምናልባት ሃይማኖተ አበው የማታገኙ ከሆነ እኔው አነብላችኋለሁ። የአንጾኪያ ሊቀ ጳጳሳት ሰማዕቱ አግናጢዮስ እንዲህ አለ። መለኮት በባህሪ ታመመ ሞት የምትል አንተ የእኛን ነገር ሰምተህ እፈር። እኛ ግን የባህሪ አምላክ ክርስቶስ ሰው እንደሆነ፣ በስጋ እንደታመመ በመለኮት እንዳልታመመ፣ በስጋ ሞትን እንደቀመሰ በመለኮት እንዳልሞተ እናምናለን። እግዚአብሔር ቃል ስለ እኛ እንደታመመ፣ እግዚአብሔር ቃልም ለእኛ ቤዛ ሆኖ እንደሞተ ብትሰማ እኛ መለኮትን ከትስብእት ጋር አንድ አካል አንድ ባህሪ አድርገን ለእግዚአብሔርነቱ በሚገባ በዚህ በአንድ ስም ክርስቶስ ብለን እንደምንጠራው አስተውል። ዳግመኛም አንተም ከሁለት ባህሪ አንድ ሁነ ነፍስና ከስጋን ተገኝተ ለሰው በሚገባ በዚህ ስም እንደ አንድ ተብለ ትጠራለ። ያንተ ነፍስ እንኳን መለኮትን ሳትሆን በባህሪ አትሞትም። ነፍሳችንም ክብርን ልንሰጥ የምንወድ የማትሞት ስለሆነች ነው። ዘፍጥረት 2:7። እንዲህ ከሆነ በወልድ ዋሕድ ጌታችን በኢየሱስ ክርስቶስ ሳለ ለአንዱ ለሥላሴ በባህሪ ክብር ልትሰጠው እንደምን አትወድም? መለኮት ሞተ ካልክ ሦስቱም ሞቱ እንዳያሰኝብህ የጌታችንንም ሥጋ በመቃብር ውስጥ ፈጽሞ እንደማይንቀሳቀስ እንደ ሙታን በድን እንዳደረከው ከመለኮቱም እንደለየኸው አታውቅምን? የሥላሴ ባሕርይ አንድ ነውና ይኸውም አንድ መለኮት ነው። እንግዲህ እንዲህም ከሆነ ሞትን ድል የነሳው ሲኦልን የማረከው እንዴት ወዴት አለ? አንተስ ኃይል እንደሌለው እንደ አንድ ሰው አደረከው። ኃይል አጥተው ከማይንቀሳቀሱ ሙታን ጋር ቆጠርከው። በዮሐንስ ወንጌል ምዕራፍ 11 ቁጥር 25፣ በሉቃስ ወንጌል ምዕራፍ 24 ቁጥር 5፣ ግብረ ሐዋርያት የሐዋርያት ሥራ ምዕራፍ 2 ቁጥር 24። ይልቁንም ሌሎችንም መናፍቃን ታኦማ ገሲስ ሲባሉ እነሆ እናገኛቸዋለን። ይህም የእግዚአብሔር ጠላቶች ማለት ነው። ፈጣሪ እንደመሆኑ እርሱ እንዳወቀ ከንጽሕት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እግዚአብሔር በተዋሃደው ስጋ ነፍስ የሌለው ስጋ እንደሆነ እንዲህ ያስባሉ። መለኮትም ስለ ነፍስ ፈንታ ሆነው ይላሉ። በውኑ መለኮት ከስጋ ፈጽሞ ተለየነ? ስጋ ስለ ዘላለም ፈርሶ በስብሶ ቀረነ? ነፍስ አልነሳም የሚል እንዲሁም የሚክድ ሰው ነፍሴ እስከ ሞት ድረስ አዘነች ያለውን የጌታችን የኢየሱስ ክርስቶስን ቃል ሰምቶ እንዲህ ይፈር። ይህንን መናገሩ በማን ላይ ነውን? የሚጠፋ ወገን ላይ ነው እንጂ። ዘፍጥረት ምዕራፍ 9 ቁጥር 4 እስከ 5፣ የማቴዎስ ወንጌል ምዕራፍ 2 ከቁጥር 20 እስከ 27። ያለ ደም ሰማዕት የሆነ የአርመንያ ኤጲስቆጶስ አለቃ ቅዱስ ጎርጎርዮስ በሚጸልየው ጸሎቱ እንዲህ አለ። ከብርሃን የተገኘ ብርሃን፣ ከሕይወት የተገኘ ሕይወት፣ ተቀዳሚ ተከታይ የሌለው ልጁን ወደዚህ ዓለም የላከው ከእመቤታችን ከቅድስት ድንግል ማርያም የእኛን ባህሪ ይዋሃድ ዘንድ ጌትነቱን ወደ ማወቅ ያደርሰን ዘንድ ያደረሰን ነው። የዮሐንስ ወንጌል 6:45፣ ገላትያን 4:1፣ ኤፌሶን 2:17። እንደ እኛ ሰው የሆነ ከቅድስት ድንግል ማርያም ያለ ዘርአ ብእሲ የተወለደ ይህ ነው። ሰው ከሆነ በኋላ አሁንም በጌትነቱ ጸንቶ ያለ ነው። ባህሪ መለኮቱንም ሰው ወደ መሆን አልተለወጠም። ስጋን ስለተዋሃደ ሕጸጽ አላገኘውም። ከቸር አባቱ ከመንፈስ ቅዱስ ጋር ከዘመን አስቀድሞ የነበረ ለዘላለም የሚኖር ነው እንጂ። እኛንም ስለወደደ እንደ እኛ ሰው ሆነ። የጸጋ ገዢዎች ያደርገን ዘንድ ፍቃዱ ይህች ናትና። እርሱ ለቅዱሳኑ መከራን፣ ሽሙጥን፣ ሞትን ይቀበል ዘንድ ትዕግስትን ሰጠ። በማቴዎስ ወንጌል ምዕራፍ 10 ቁጥር 16፣ በሉቃስ ወንጌል ምዕራፍ 21 ቁጥር 10፣ ሁለተኛ ቆሮንቶስ 4 ምዕራፍ 14፣ ራዕየ ዮሐንስ 3:11 ላይ። ስለዚህ አከበራቸው። አናጢዎች ከጠረቡት እንጨት ምስልን ጣዖትን ወደዋልና። ስለዚህ እርሱ በእውነት በሰው ባህሪ ተገለጠ። ምስልን ጣዖትን የሚሰሩ ሰዎች ሁሉ ያዩት ዘንድ የአምላክን መልኩን አይተው ይገዙ ዘንድ። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 18 እስከ 26፣ የሮሜ ወንጌል 1:23። ዳግመኛም በዚህ ድርሳን እንዲህ አለ። ስለዚህ ቀዳሚ ተከታይ የሌለው ልጅ ሥጋ ሆነ፣ የሰውንም ባህሪ ተዋሃደ። በዮሐንስ ወንጌል ምዕራፍ 1:10። የእነዚህ መምህራን በረከታቸው በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ከዚህ በመቀጠል ተአምረ ማርያም ይነበባል። ልመናዋ በረከቷ በእኔም በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ይደርና እናታችን ወላዲተ አምላክ ያደረገችው ተአምር ይህ ነው። በሁለት ወገን ድንግል የሆነች ቅድስት እመቤታችን የአምላክ እናት ማርያም በቤተልሔም ሳለች የቀኝ ዓይኗን ጋኔን ያሳወራት አንዲት ሴት ወደ እመቤታችን ድንግል ማርያም መጥታ እመቤታችን ሆይ ራሪልኝ ብላ ማለደቻት። የሕይወት እናት ድንግልም እጇን በዓይኗ ላይ አደረገችላት። በዚያን ሰዓት ዳነች። ጋኔን ዓይኗን ያሳወራት ሴት እንደዳነች የእመቤታችን የርኅራኄዋን ብዛት ተመለከቱ። በሁለት ወገን ድንግል የምትሆን እናታችን እመቤታችን ቅድስት ድንግል ማርያም ረድኤቷ በነቢያት በሐዋርያት በአማላጅነቷ በልመናዋ የሚታመኑ የጻድቃንና የሰማዕታት በደናግልና በመነኮሳት ላይ ይገኛልና ልመናዋ በረከቷ ከኔ ከኃጥኡና ከእኛ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን አሜን። ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። በአንድነት ሆነን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና የሆነ አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ ታምረ ኢየሱስ 12ቱን ሐዋርያት በኢያሪኮ እንደነገራቸው የሚገልጽ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ድንቅ ተአምር ይህ ነው። ይቅርታው ምሕረቱ በእኔም በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይደርና። ጌታችን ኢየሱስ ክርስቶስ ወደ ኢያሪኮ በሄደ ጊዜ ደቀ መዛሙርቱን ሰብስቦ እናንተ የእግዚአብሔር ልጆች ሁላችሁም ንጹሐን ናችሁ፣ ለእናንተም ከዘመናት በፊት ሰማይና ምድርም ከመፈጠራቸው በፊት ሰማያዊ መንግሥት አዘጋጅላችኋለሁ አላቸው። ስለዚህም እኔ መረጥኳችሁ። ነገር ግን ከእናንተ ውስጥ አንዱ ሰይጣን ነው። ከእርሱ በቀር ሁላችሁም ዓይን ያላያትን፣ ጆሮ ያልሰማትን፣ በሰው ልቦና ያልታሰበችውን፣ የማይመረመር ተድላ ደስታ ያላትን መንግሥተ ሰማያትን ትወርሳላችሁ። ትንሣኤ ሙታን የሚደረግበት ቀን በ12 መናብርት ተቀምጣችሁ በ12 ነገድ እስራኤል ላይ እንደምትፈርዱ ለእናንተ ለ12ቱ እናገራለሁ። እናንተ የዓለም ብርሃን፣ የበረሃውም ጸዳል፣ የምድርም ጨው ናችሁ። ሁለተኛም ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ስለ እኔ ምን ትላለህ? አለው። ስምዖንም የሕያው እግዚአብሔር የባሕርይ ልጅ የዓለም መድኃኒት ክርስቶስ አንተ ነህ እላለሁ አለ። ጌታ ኢየሱስም አንተ የዮና ልጅ ስምዖን፣ ሰማያዊ አባቴ ይህን ታውቅ ዘንድ ገልጦልሃል፣ የተመሰገንክ ነህ አለው። ስምዖንም ሆይ በር ብታንኳኳ ይከፈትልሃልና እወቅ። ስምዖን ሆይ የተመሰገንክ ነህ። ብዙዎች አበው ነቢያት አንተ ያየኸውን ያዩ ዘንድ ተመኙ፣ ነገር ግን አላዩም። እኔን ያዩ ዓይኖችህ፣ ቃሌን የሰሙ ጆሮችህ የተመሰገኑ የከበሩ ናቸው። ስምዖን ጴጥሮስ ሆይ እወቅ፣ ወዳጅ አብርሃም ብዙ ዘመን እኔን ያይ ዘንድ ተመኘ። ከዚህም በኋላ ምኞቱን ፈጽሜለት እኔን አይቶ ደስ አለው። ስምዖን ሆይ አመንዝራዎችና ወንበዴዎች፣ ቀራጮች፣ የኃጢአተኞች ወገኖች የመንግስት ልጆች የሆኑ እስራኤልን መንግስተ ሰማያትን ቀድመዋቸው እንደሚገቡ እወቅ። ስምዖን ሆይ የእስራኤልን ልጆች ኃጢአታቸው ብታስተሰርይላቸው በአብ በወልድና በመንፈስ ቅዱስ ላይ የሚሳደቡትንና የቃላቸውን ክፉ ነገር በዚህ ዓለም ይቅር አትበላቸው ብዬ በእውነት እነግርሃለሁ። በሰው ፊት የሚያምንብኝ ሁሉ እኔም በአባቴና በመላእክቶቼም ፊት አምነዋለሁ። በሰው ፊት የካደኝ እኔ በአባቴ ፊትና በመላእክቶቼ ፊት እክደዋለሁ። ስምዖን ሆይ አስተውል። ወራት ይመጣል፣ የሚገድላችሁ ሁሉ በእግዚአብሔር መሥዋዕት እንደሚያቀርብ ይመስለዋል። በስሜ ስለ ተጠራችሁ፣ በስሜ ስለ አስተማራችሁ በሁሉ ዘንድ የተጠላችሁ ትሆናላችሁ። ስሜንም በአፍ የሚጠራ ሁሉ በአሕዛብ ሁሉ ዘንድ ይጠላል። ስምዖን ሆይ ወገኖችን ያቃልሉ ዘንድ ከሃይማኖት ምድረ በዳ ከሆነች አገር አሕዛብ እንደሚመጡ እወቅ። ሌሎች አሕዛብ የማይናገሩትን ቃል በእግዚአብሔር ላይ ይናገራሉ፣ የለም ይላሉ። ከእርሳቸው የተነሳ ምድር ትረክሳለች። የምመሰገንበት ቤተ መቅደስ መረጋገጫ ያደርጓታል። የሰራሁትን ሕጌን ለማጥፋት ይተጋሉ። የወገኖቼን ወንዶችና ሴቶች ልጆቻቸውን ይማርካሉ። ይቅርታውና ምሕረቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ይኑርና ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ያቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበለን። በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ የሉቃስ ወንጌል ምዕራፍ 9 ከቁጥር 18 እስከ 22 ያለ ይነበባል። በሥላሴ ስም አነባለሁ። ከዚህ በኋላ ብቻውን ሲጸልይ ደቀ መዛሙርቱም ከእርሱ ጋር ሳሉ ሰው ማን ይሉኛል ብሎ ጠየቃቸው። መጥምቁ ዮሐንስ የሚሉ አሉ፣ ኤልያስም የሚሉ አሉ፣ ከቀደሙት ነቢያት አንዱ ተነሳ የሚሉም አሉ ብለው መለሱለት። እርሱም መልሶ እናንተስ ማን ትሉኛላችሁ አላቸው። ጴጥሮስም መልሶ አንተ የእግዚአብሔር የባሕሪ ልጁ ነህ አለው። ይህንን ለማንም ለማን እንዳይናገሩ ገሰጻቸው፣ ከለከላቸው። የሰው ልጅ ክርስቶስን ሽማግሌዎች፣ ካህናት፣ አለቆችና ጻፎች መከራ ያጸኑበትና ይፈትኑት ዘንድ አላቸው፣ ይገድሉታል፣ በሦስተኛው ቀን ይነሳል አላቸው። አሜን። የቃሉ ባለቤት ለእግዚአብሔር ክብር ምስጋና ይሁን። ከወንጌል በኋላ ሁልጊዜ በጸሎት እንትጋ ዘንድ ሊያስተምረን መድኃኒታችን ጸለየ። ጸሎቱም ከፈጸመ በኋላ ደቀ መዛሙርቱን እኔን ሰው ማን ይለኛል ብሎ ጠየቃቸው። መልሰው ሰዎች ንጹሕን ዮሐንስ መጥምቅ እንደሆንክ፣ ሌሎችም አንተ ድንግሉ ኤልያስ እንደሆንክ ወይም ከቀደሙት ነቢያት አንዱ እንደሆንክ ይናገራሉ አሉት። ከመሆኑ በፊት ሁሉ የሚያውቅ እርሱ ፈተናቸው። ከዚህ በኋላ እናንተ ምን ትላላችሁ አላቸው። ጴጥሮስ ያድነን ዘንድ ወደ ዓለም የመጣው የሕያው እግዚአብሔር ልጅ ክርስቶስ አንተ ነህ ብሎ መለሰ። መድኃኒታችን አንተ የማይናወጽ አለት ነህ። ይህንን የገለጸልህ ሥጋዊ ደማዊ መምህር አይደለም። በዓለም ውስጥ ታስተምረው ዘንድ አባቴ ይህን ለአንተ ገልጾልሃል እንጂ አለው። እነዚህ የተረገሙ አይሁድ ስለ መቅናታቸው አሳልፈው ለሞት ሰጡኝ፣ እኔም የተጋለጡ አደርጋቸዋለሁ። የሚጠባበቁትንም ረድኤት ከላያቸው አንስቼ ለዘላለሙ መሰደብንና ማፈርን እሰጣቸዋለሁ። መድኃኒታችን ክርስቶስ ሰው ሆኖ መጥቶ መከራ ተቀበለ። መከራ በመቀበሉም አዳነን። ከዚህም በኋላ ጸልዩ በእንተ ጸንዓ ዛቲ የሚለውን ይጸልያል። እችን አንድ ዜና ማደርስን ከዛ በኋላ ተደጋጋሚ ነው። ስለዚች ቦታ መጽናት በቅዱሳን አባቶች ስም ስለሚጠሩም ቦታዎች፣ ገዳማት፣ በውስጣቸው ስለሚኖሩ ሽማግሎች በጠቅላላ ስለዚህ ዓለም መጠበቅ ጌታ ከክፉ ሁሉ ይጠብቃቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ ይበል። ሕዝብ አቤቱ ይቅር ይበለን ይበሉ። ካህናትም በዚች ቦታና ሌሎችም ቦታዎች ስለሚገኙ በነፍስ በስጋ ስለታመሙ አባቶቻችን ወንድሞቻችን ጌታ ለእኛም ለእነሱም ሕይወቱን ጤንነቱን ሰጥቶ በጎ ነገርን ያደርግ ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። ሕዝቡም አቤቱ ይቅር ይበሉን። ካህናት በባህር፣ በየብስ፣ በወንዝ፣ በሸለቆ፣ በሌላውም መንገድ ሁሉ ስለሚጓዙ አባቶቻችን ወንድሞቻችን ጌታ በቀና መንገድ መርቶ በሰላም በደስታ ወደ መኖሪያቸው ይመልሳቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። ሕዝቡም አቤቱ ይቅር ይበሉ። በእርሻ ስለሚገኙ ፍሬ፣ ስለ ዛፍና ስለ ወይኖች፣ በዓለም ውስጥ ፍሬን ስለምታፈራ ዛፍ ሁሉ ጌታ ባርኮ አብዝቶ ከጥፋትም ጠብቆ ለፍጻሜ ፍሬ ያደርሳቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ጸልዩ። አቤቱ ይቅር ይበለን። አምላካችን ክርስቶስ በገዢዎችና በፈራጆች ሁሉ ፊት ይቅርታና ምሕረትን እንዲሰጠን ልቦናቸውን ሁል ጊዜ በቸርነቱ እንዲራራልን ኃጢአታችንን ያስተሰርይልን ዘንድ ጸልዩ። አቤቱ ይቅር ይበለን። ስለ ሀገራችን ኢትዮጵያ፣ ስለ አስተዳዳሪዎቿና በጠረፎቿ ጠላት በመከላከል ያሉትን ጌታ በሰላም ይጠብቅልን ዘንድ፣ በዓለም ሁሉ ስላሉ አብያተ ክርስቲያናቱ መልካም ነገርን ያስቡ ዘንድ ኃጢአታችንን ያስተሰርይልን ዘንድ ጸልዩ። አቤቱ ይቅር ይበለን። በክርስቶስ አምነው ከዚህ በፊት ስለ ሞቱ አባቶቻችን ወንድሞቻችን፣ እነርሱም የተቀደሱ አባቶቻችን ሊቃነ ጳጳሳትና አባቶቻችን ጳጳሳት፣ አባቶቻችን ኤጲስቆጶሳት፣ አባቶቻችን ቆሞሳት፣ አባቶቻችን ቀሳውስት፣ ወንድሞቻችን ዲያቆናት፣ አባቶቻችን መነኮሳት፣ ወንድሞቻችን ሕዝባውያን፣ ሌሎችም ከክርስቲያን ወገን በሞት ያረፉትን ሁሉ ጌታ ዕረፍተ ነፍስን ይስጣቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። አቤቱ ይቅር ይበለን። የክርስቲያን እምነት ላልተፈጸመላቸው ወገኖቻችን ጌታ ይባርካቸው ዘንድ መጨረሻይቱን ሕቅታ ድረስ በቀናች ሃይማኖት ያጸናቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። አቤቱ ይቅር በለን። ሐዋርያት ስለ ሰበሰቧትና ስለ አጸኗት ስለ አንዲት ቤተ ክርስቲያን ሰላም፣ ስለ ሕዝቡም ሁሉ መዳንና ስለ ቦታው ሁሉ መጠበቅ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። አቤቱ ይቅር ይበለን። ንዑድ ክቡር ስለሚሆን ስለ አባቶቻችን አባ ማትያስ ፓትርያርክ የጳጳሳት አለቃ፣ ስለ አባቶቻችን የጳጳሳት አለቆች ኤጲስቆጶሳት፣ ስለ ንዑድ ሊቃነ ጳጳሳት የሕይወትና አኗኗር ሰፊ ዘመናት ረዥም ዓመታትን ሰጥቶ በመንበረ ስብከታቸው እያንዳንዳቸውን በሰላም ያጽናቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። አቤቱ ይቅር ይበለን። ስለ አንድነታቸው የቀናች ሃይማኖት ስላላቸው ሕዝበ ክርስቲያን አንድነት ጌታ ይጠብቃቸውና በሰላም ይፈጽማቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ አቤቱ ይቅር ይበለን። ለከበረች ቤተ ክርስቲያን መባን ከሰውና ከእንስሳ ስለሚቀርበው ሰዎች ጌታ ይባርካቸው ዘንድ በስራቸውም እንዲጸኑ ይረዳቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። ሕዝብ አቤቱ ይቅር ይበል። ምእመናን በየስፍራቸው ሁሉ በቸርነት ስለሚያስቡና ለበጎ ነገር ስለሚደክሙ የቀና ሃይማኖትን ስላላቸው ሰዎች ሁሉ ጌታ ይባርካቸው ዘንድ ዋጋቸውን ይሰጣቸው ዘንድ ይቅርታን ያደርግላቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። አቤቱ ይቅር ይበለን። ለቁርባን የሚሆን ስንዴንም፣ ዕጣኑን፣ ዘቢቡን፣ ዘይቱን፣ መብራቱን፣ የሚነበባቸውን መጽሐፍትን፣ ሌላውንም የቤተ መቅደስ ዕቃ ሁሉ በመስጠት ለሚያስቡ ሰዎች በመንግስተ ሰማያት የበለጠ ዋጋ ይሰጣቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ጸልዩ። አቤቱ ይቅር ይበለን። ስማቸውን በእያንዳንዳቸው እንድንጠራ ስለ አዘዙን የቤተ ክርስቲያን ሊቃውንት ታላላቅ አባቶች ይባርክልን። ባለስልጣናቶቹን በሹማምንቱ ፊት በፈራጆችም በአደባባይ ፍቅርን መውደድን ያድላቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። አቤቱ ይቅር ይበለን። ከደዌ ሥጋ በደዌ ነፍስ ለደከሙና ለተቸገሩ፣ ለባልቴቷም አባት እናት ለሞቱባቸውም ድሆች ልጆች ለተጨነቁ ሰዎች፣ እርሻ ላረሱ፣ ዘር ለዘሩ ለሚሸጡ ለሚገዙ፣ ለተጨነቀችም ሰውነት በማናቸውም ቦታ ሁሉ ጌታ ራርቶ ይቅር ይላቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። አቤቱ ይቅር ይበለን። በግዞት በምርኮ ተይዘው ለተጨነቁ፣ አገር ለቀው ለተሰደዱ፣ በአጋንንት አሽከላም ለተያዙ ሰዎች ጌታ ከግዞት ከምርኮኝነት ያወጣቸው ዘንድ ይቅርታውን ሰጥቶ እነርሱንም እኛንም ያድነን ዘንድ ኃጢአታችን ያስተሰርይልን ዘንድ ጸልዩ። አቤቱ ይቅር ይበለን። ለነፍሳቸው ይቅርታውን እየፈለጉ ክቡር በሆነ በዚህ ስፍራ ስለተሰበሰቡት ሁሉ የእውነት አምላካችን የጌታችን ይቅርታ ፈጥኖ ይደረግላቸው ዘንድ የእኛንም ኃጢአት ያስተሰርይልን ዘንድ ጸልዩ። አቤቱ ይቅር ይበለን። በዚህ ዓመት ስለ ዝናብ መዝነብ፣ ስለ ባህርና ስለ ወንዞች መሙላት እውነተኛ አምላካችን ክርስቶስ ይባርካቸው ዘንድ በረከትን ሰጥቶ እስከ ላካቸው እስከ ልካቸው ይሞላቸው ዘንድ ከምድርም ልምላሜን ሰጥቶ ደስ ያሰኛት ዘንድ ስጋዊን ደማዊን ሁሉ በረድኤት ያጸና ዘንድ ለእንስሳትም ሁሉ አንድነትን ይሰጥ ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። አቤቱ ይቅር ይበለን። በጸሎታችን እናስባቸው ዘንድ አስቡን አትርሱን ስላሉን ሰዎችም እግዚአብሔር በበጎ ያስባቸው ዘንድ በየጊዜው ይቅር ይላቸው ዘንድ የእኛንም ኃጢአታችን ያስተሰርይልን ዘንድ ጸልዩ። አቤቱ ይቅር ይበለን። ይህችን ሳምንት ጌታ በበጎ ይፈጸማት ዘንድ ከእኛም የጠላትን ይፈታን ይቅር ዘንድ ሰውነታችንም ያድን ዘንድ ይቅርም ይለን ዘንድ ኃጢአታችን ያስተሰርይልን ዘንድ ጸልዩ። አቤቱ ይቅር በለን። ጌታችን አምላካችን ራርቶ ይቅር ይለን ዘንድ ልመናቸውንም ተቀብሎ ይህችን ሳምንት በደህናና በሰላም ይፈጽምልን ዘንድ የትንሣኤውን ብርሃን በፍጹም ደስታ ያሳየን ዘንድ ኃጢአታችንን ያስተሰርይልን ዘንድ ጸልዩ። አቤቱ ይቅር በለን። እግዚኦ ማረነ ክርስቶስ፣ አቤቱ ክርስቶስ ማረን። 41 ጊዜ ኪርያላይሶን 41 ጊዜ ይበሉ። ክርስቶስ አምላክነ ዘመጽአ ወሐመ በእንቲአነ በሕማማቲሁ ቤዘወነ። ክርስቶስ አምላካችን ሰው ሆኖ መጥቶ ስለ እኛ መከራ ተቀበለ፣ መከራውንም አዳነን። እርሱ በይቅርታው ገናናነት ደህንነትን አድርጎልናል። ድህነት ፈጽመን ሰውንም እናመስግነው። ትእዛዝ ይላል። ከዚህ በመቀጠል ስግደት ነው። እንግዲህ በሁለት በኩል ከፍለው የሚከተለውን ጸሎት ይበሉ ይላል። ይህንን በአንድነት አንዴ ብቻ እልላችሁና ያው ደጋግመን ቀኑ ሙሉ 41 ጊዜ እንዲህ እያለን ነው የምንሰግደው። ኪርያላይሶን፣ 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 ላይሶን፣ ኪርያላይሶን፣ ኪርያላይሶን፣ እብዲናይ ኪርያላይሶን፣ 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 ታኦስ ናይን ኪርያላይሶን፣ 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 ማስያስ ናይን ኪርያላይሶን፣ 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 ኢየሱስ ናይን ኪርያላይሶን፣ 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 ክርስቶስ ናይን ኪርያላይሶን፣ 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 አማኑኤል ናይን ኪርያላይሶን፣ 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 ትስቡጣይ ናይን ኪርያላይሶን፣ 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 አብኖይ ናይን ኪርያላይሶን፣ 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 ታኦስ ናይን ኪርያላይሶን፣ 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 ማስያስ ናይን ኪርያላይሶን፣ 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 ኢየሱስ ናይን ኪርያላይሶን፣ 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 ክርስቶስ ናይን ኪርያላይሶን፣ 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 አማኑኤል ናይን ኪርያላይሶን፣ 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 ትስቡጣይ ናይን ኪርያላይሶን፣ ላይሶን፣ ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን እያለን በዚህ መልኩ 41 ጊዜ እንደዚህ እያደረግን እንሰግዳለን። ከዛም በኋላ ሰላምታ ይኖራል። ካህኑ ያሰናብታል ማለት ነው። እናንተ ያው ትቀጥላላችሁ። የምትቀጥሉ መዝሙረ ዳዊትን እየደጋገማችሁ ማንበብ። ከዛም ቀጥሎ ሰኞ ከሌሊት 6 ሰዓት ጀምሮ ይጀምራል። ለከ ኃይል፣ ለአንተ ኃይል፣ ክብር፣ ጌትነት፣ ገዥነት ለዘላለም ገንዘብ ነው። ከዚህ በፊት ያልኩት ነው። ፈጣሪ አማኑኤል ሆይ ኃይል፣ ክብር፣ ጌትነት፣ ገዥነት ለዘላለሙ ያንተ ነው። ጌታ ኢየሱስ ክርስቶስ ኃይል፣ ክብር፣ ጌትነት፣ ገዥነት ለአንተ ይገባል ብለን አባታችን ሆይ እንላለን። ከዛም ያው በግብረ ሕማማት ያለውን ይነበባል። የነቢዩ ኢዩኤል ትንቢት ምዕራፍ 1 ከቁጥር 5 እስከ 16 አንብቡ። ከዛም የማርቆስ ወንጌል ምዕራፍ 10 ከቁጥር 32 እስከ 34 አንብቡ። ከዛም ጸልዩ በእንተ ጽንዓ ዛቲ ቅድም ያነበብኩላችሁ ነው። ካለው ሰዓት ነው እንግዲህ። ከዛም ቀጥሎ 41 ቅድም ኪርያላይሶን ኪርያላይሶን አብኖዲ ናይን ኪርያላይሶን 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 ታኦስ እያልን እሱን ደጋግመን እንላለን። ከዛ ካህኑ ሰላምታ ይሰጣል። ለቤታቸው ሰላም ግቡ ይላል። ከዛም ሰኞ ሌሊት 9 ሰዓት ደግሞ እንደዚሁም ይህንን ሁሉ ስላደረገ እግዚአብሔር እንዲህ አለ፣ ክሳድ በልቦናቸው የሚያነሱ ገንዘብ በቀና መንገድ እንዳይሄዱ እነሆ እኔ እነሆ ወገኖቼ ላይ ክፉውን መከርኩ አለ። መከራም የታዘዘባት ቀን ድንገት ትደርስባቸዋለችና ያን ጊዜ እነርሱ ተረታን ይተርቱባችኋል፣ እናንተ ታዝናላችሁ፣ በመከራውም ተይዛችሁ ፈጽመን ጎሰቆልን ትላላችሁ። ወገኖችንም ሀገረ አይነ ገመድ ይሰፍሯታል። ያን ጊዜ የሚከለክሉ የሚያስተው የለም። እርሻችሁንም ዕፃ በዕፃ ብለው ይከፋፈላሉ። ይህን ሁሉ ስላደረግሽ የተካፈልሽውንም ዕፃ ከነቢያት ከካህናት የምናካፍልሽ አታገኝም፣ ኃጢአታችሁ አይሰረይላችሁምና ስለዚህ ፈጽመሽ አታልቅሽ። ሕጉ በእነዚህ ዘንድ ያማረ ሲሆን ቅን የሆኑ ሰዎችም ቀላድ ጥለው ተካልለው በእርሱ ጸንተው የሚኖሩና አስቀድሞ ወደ ሕጉ የሚገሰግሱ ሲሆኑ ሁለቱ ነገድና 10ሩ ነገድ በዚህ ሃይማኖታቸው የእግዚአብሔር ልቦና ስላሳዘኑ ወገኖች እስራኤልን ግን ሕግን ፊት ለፊት ተቃዋሟት፣ ፊት ለፊትም ትጠሏት፣ ጋሻ ጦርንም ማርከው ይወስዱባታል፣ በሰልፍም ቀን ያጠፏታል። ስራቸው ክፉ ነውና፣ ስለዚህ በወገኖች ላይ ተሾሙ አለቆች በሐር የተሸለሙ ቤቶቻቸውን አስወጥተው እየወጉ ይጥሏቸዋልና። ከጥንት ጀምሮ የነበራችሁ ነገስታት ለጥፋት ቅረቡ፣ ይህች እረፍትም ለእናንተ አትገባምና ተነስታችሁ ተማርካችሁ ጣዖትን ስለ አመለካችሁ ፈጽማችሁ ጠፋችሁ፣ የሚከተላችሁም ጠላት ሳይኖር ሸሻችሁ። ከዚህ በመቀጠል የማርቆስ ወንጌል ምዕራፍ 8 ከቁጥር 27 እስከ 32 ያለውን ይነበባል። ከዛም ቀጥሎ ጸልዩ በእንተ ጽንዓ ዛቲ የሚለው ይቀጥላል። ከዛም ትእዛዝ ስግደት ይቀጥላል ማለት ነው። ኪርያላይሶን ቅድም እንዳልነው ይቀጥላል። ከዛ ቀጥሎ ደግሞ ሰኞ ሌሊት 11 ሰዓት ይነሳል። ቅድም ያልኩት አማኑኤል አምላኬ ለከ ኃይል ክብር ወስብሐት የሚለውን ይባላል። ከዛም ደግሞ ሰኞ ሌሊት ከሌሊቱ 11 ሰዓት የሚነበብ ደግሞ የነቢዩ ሚልኪያስ ትንቢት ምዕራፍ 3 ከቁጥር 1 እስከ 4 ይነበባል። ከዛም የአባቶች ሃይማኖት ይነበባል። ምዕራፍ 19 ከቁጥር 17 እስከ 21 የሚለው ይነበባል። ከዛም ታምረ ማርያም፣ ከዛም ቀጥሎ ደግሞ ታምረ ኢየሱስ ይነበባል። በመቀጠልም የሐዋርያው ቅዱስ ማቴዎስ ምዕራፍ 17 ከቁጥር 19 እስከ 23 ያለውን፣ ከዛ ጸልዩ በእንተ ጽንዓ ዛቲ የሚለውን ይደርሳል። እንግዲህ ሰዓቱ አይበቃንም እውነት ለመናገር። በመቀጠልም ኪርያላይሶን የሚለውን 41 እንሰግዳለን ማለት ነው። ሰኞ ጠዋት ነገ ማለት ነው። በዛን ሰዓት ሰኞ በነገ ካህናት በከበረች ቤተክርስቲያን ተሰብስበው የዳዊትን መዝሙር ይጸልያሉ። እንግዲህ ሁሉም ሰው ማለት ነው። በየቤታችሁ ናችሁ ያላችሁ፣ በስደት በዓለም ያላችሁ መዝሙረ ዳዊትን ውዳሴ ማርያምን ታደርሳላችሁ። ከዛ ለአንተ ኃይል፣ ክብር፣ ጌትነት፣ ገዥነት ለዘላለሙ ገንዘብ ነው። አማኑኤል ፈጣሪያችን ሆይ ኃይል፣ ክብር፣ ጌትነት፣ ገዥነት ለዘላለሙ ያንተ ነው። ጌታ ኢየሱስ ክርስቶስ ሆይ ኃይል፣ ክብር፣ ጌትነት፣ ገዥነት ለአንተ ይገባል ብለው አባታችን እንላለን። አባታችን በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። ከዚህም የሰኞ ነግህ ንባብ ደግሞ ኦሪት ዘፍጥረት ምዕራፍ 4 ከቁጥር 1 እስከ 17 ያለው ይነበባል። ከዛም ዘፍጥረት ምዕራፍ 2 ከቁጥር 1 እስከ 14፣ ቀጥሎም ትንቢተ ኢሳይያስ ምዕራፍ 5 ከቁጥር 1 እስከ 19 ይነበባል። ከዛም የነቢዩ ኢሳይያስ ትንቢት ትርጓሜው ይነበባል። ቀጥሎም መጽሐፈ ሲራክ ምዕራፍ 1 ከቁጥር 1 እስከ 19 ያለውን ይነበባል። ከዛ የዮሐንስ አፈወርቅ ድርሳን ይነበባል። ከዛ ድርሳነ ዮሐንስ አፈወርቅም እንደዚህ ይደረሳል። በመቀጠል ሃይማኖተ አበው ምዕራፍ 35 ከቁጥር 29 እስከ 34 ይነበባል። ከዛም ፊልክስ ምዕራፍ 38 ከቁጥር 1 እስከ 14፣ የአባ ሲኖዳ ምክርም እንደዚሁ ተአምረ ማርያም፣ ቀጥሎ መቅድም ተአምረ ኢየሱስ፣ ተአምረ ኢየሱስ ይነበባል። ከዛም የማርቆስ ወንጌል ምዕራፍ 11 ከቁጥር 12 እስከ 27 ያለው ይነበባል። ሰኞ ጠዋት በ1 ሰዓት ከከበረች ግብረ ሕማማት ውስጥ ከወንጌል በኋላ የሚነበብ የሚገባ ምስጋናን ያቀርባሉ። ከዛም በመቀጠል እንግዲህ ስግደት ነው የሚኖረው። ስግደት ከተሰገደ በኋላ ሰኞ 3 ሰዓት ላይ ከእንግዲህ በ3 ሰዓት በከበረች ቤተ ክርስቲያን ውስጥ ካህናቱ ይሰብሰቡ፣ የዳዊትን መዝሙር ብፁዓን እለ ተኀድግ ሎሙ የሚለውን ከመ ተሀበኒ ትምኒትየ ኩሉ አሚረ እስከሚለው ይጸልዩ ይላል። ውዳሴ ማርያም የማክሰኞን ይድገሙ ይላል። በአንተ ኃይል ክብር፣ ጌትነትን፣ ገዥነት ከዚህ በፊት ያነበብኩላችሁን እሱም ይነበባል። ከዛም የነቢዩ የኢሳይያስ ትንቢት ምዕራፍ 5 ቁጥር 23 እስከ 21 ያለ ይነበባል። የነቢዩ ዳንኤል ትንቢት ምዕራፍ 2 ከቁጥር 22 እስከ 32 ይነበባል። ይህንም አንብቡ። ከዛም በመቀጠል የነቢዩ ኤርምያስ ትንቢት ምዕራፍ 9 ከቁጥር 12 እስከ 18 ያለው ይነበባል። ከዛ መጽሐፈ ዲድስቅልያ 29 አንቀጽ ያለውን እሱን ይነበባል። ቀጥሎ ሃይማኖተ አበው ምዕራፍ 40 ከቁጥር 7 እስከ 20 ያለው ይነበባል። ከዛም ታምረ ማርያም፣ ቀጥሎ መቅደመ ተአምረ ኢየሱስ፣ እንደዚሁ ታምረ ኢየሱስ ይነበባል። ከዛ በመቀጠል ወንጌል ይነበባል። የማቴዎስ ወንጌል ምዕራፍ 21 ከቁጥር 18 እስከ 22 ያለውን ይነበባል። ከዛ ሰኞ በ3 ሰዓት ከወንጌል በኋላ ይነበብና ጸልዩ በእንተ ጽንዓ ዛቲ የሚለው ይደረሳል። በመቀጠል ያው ስግደት ይቀጥላል ማለት ነው። ከዛም ሰኞ ከቀኑ 6 ሰዓት ደግሞ ካህናት ሰኞ ከቀኑ 6 ሰዓት ላይ ተሰብስበው አሁንም ዳዊትን የረቡዕን ውዳሴ ማርያምን ያደርሳሉ። በመቀጠል ኦሪት ዘጸአት ወንጌል ይነበባል። የኦሪት ዘጸአት ምዕራፍ 32 ከቁጥር 7 እስከ 15፣ ጠቢቡ ሰለሞን ምዕራፍ 1 ከቁጥር 1 እስከ 9 ያለው ይነበባል። የአባቶች ሃይማኖት ምዕራፍ 43 ከቁጥር 1 እስከ 6፣ አዮክንዲዮስ ምዕራፍ 44 ከቁጥር 1 እስከ 9፣ ናጣሊስ ምዕራፍ 46 ከ1 እስከ 18፣ ከ1 እስከ 8 ያለው ይነበባል። ከዛ ታምረ ማርያም፣ ቀጥሎ ታምረ ኢየሱስ ይነበባል። ከዛ ወንጌል ይነበባል። የዮሐንስ ወንጌል ምዕራፍ 2 ከቁጥር 12 እስከ 25 ማለት ነው። ከዛም ከወንጌል በኋላ ጸልዩ በእንተ ጽንዓ ዛቲ የሚለው ቅድም መጀመሪያ ላይ ነው የደረስኩላችሁ እሱ። ከዛም ስግደት ይቀጥላል ማለት ነው። ከሰኞ ከቀኑ በ9 ሰዓት ደግሞ እንደዚሁ እንደተለመደው ካህናቱም ሕዝቡም ተሰብስበው የዳዊትን መዝሙር ያነባሉ። ለአንተ ኃይል፣ ክብር፣ ጌትነት፣ ገዥነት የሚለውን ቅድም ያነበብኩትንም እሱን ያደርሳሉ። ከ9 ሰዓት ንባብ ደግሞ የኦሪት ዘፍጥረት ምዕራፍ 2 ከቁጥር 15 እስከ 25 ያለው ይነበባል። እንደዚሁም ደግሞ የነቢዩ ኢሳያስ ትንቢት ይነበባል። ከዛም ደግሞ በምዕራፍ 1 ከቁጥር 1 እስከ 9፣ ከዛም ሰኞ ከቀኑ 9 በኋላ የሚነበብ ድርሳን ይነበባል። በመቀጠል የአባቶችን ሃይማኖት ምዕራፍ 51 ከቁጥር 6 እስከ 10፣ ቀጥሎም ምዕራፍ 52 ከቁጥር 1 እስከ 10፣ ቀጥሎም ተአምረ ማርያም፣ ተአምረ ኢየሱስ፣ እንደዚሁም የማቴዎስ ወንጌል ምዕራፍ 21 ከቁጥር 23 እስከ 27 ሰኞ በ9 ሰዓት ከወንጌል በኋላ የሚነበብ ትንቢት ቃል ጋራ አንድ የሚሆን የሚለው ይነበባል። ጸልዩ በእንተ ጽንዓ ዛቲ ሁሌም አይቀርም። ከዛ መጨረሻ ላይ የሚቀጥለው ስግደት ነው። ሰኞ ከቀኑ 11 ሰዓት በቅድስት ቤተ ክርስቲያን ውስጥ ካህናት ተሰብስበው የዳዊትን መዝሙር ያነባሉ። ቅዳሴ ማርያም እንደዚሁ። ከዛ ያው ተደጋጋሚ ነው። ከዛ የነቢዩ የኢሳይያስ ትንቢት ምዕራፍ 50 ከቁጥር 1 እስከ 3፣ ከዛም ምዕራፍ 26 ከቁጥር 2 እስከ 20፣ እንደዚሁ ትንቢተ ሆሴዕ ትንቢት ምዕራፍ 14 ከቁጥር 1 እስከ 9፣ የሲራክ የጥበብ መጽሐፍ ምዕራፍ 1 ከ20 እስከ 30 ይሄ ይደረሳል። ከዚህ አባ ሲኖዳ ምክርና ተግሳጽ ይቀጥላል። ከዛ ታምረ ማርያም ይነበባል። ቀጥሎም ደግሞ ታምረ ኢየሱስ ይነበባል። ከዛ የዮሐንስ ወንጌል ምዕራፍ 8 ከቁጥር 51 እስከ 59 ያለው ይነበባል። ጸልዩ በእንተ ጽንዓ ዛቲ ይቀጥላል። ከዛም ካህኑ በሰላም ሂዱ ይለናል። እስከዚህ ድረስ የሰኞ ነው። እንግዲህ መጽሐፍ ቅዱሳችሁን በዚህ መልኩ እንግዲህ እያደረጋችሁ አንብቡ፣ ጸልዩ። እግዚአብሔር ያቀረብነውን ጸሎት ልመናችንን ይቀበል። ለሀገራችንም ሰላም፣ ፍቅሩን፣ አንድነቱን ይመልስልን። በአንድነት ሆነን ቅዱስ የሆነውን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን።